ቢስሚላህ ወልሐምዱሊላህ ወሰሊ ወሰሊሙ ዐላ ረሱሊላህ አማ ባዕዱ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የሐሙድ ተከታታዮች እንዴት ናቸው? ዛሬ ኢንሻአላህ ቂሷ ዒበር ታሪክና አስተምህሮ ከሚለው አዲስ ፕሮግራም የመጀመሪያውን ፕሮግራም ይዤላችሁ ቀርቤያለሁ። አብረን እንቀጥል። ታሪኩ ኢንሻአላህ ዛሬ እንማማረው አንድ ባለጸጋ ወይም ደግሞ ባለሀብትና አንድ ደግሞ በጣም መጨረሻ ድሃ ስለነበረ ሰራችኋል ኢንሻአላህ። ባለሀብቱ ሰውዬ እጅግ በጣም የከበረ የናጠ ባለሀብት የሚባል የሆነ ሰው ማለት ነው። ከበርቴ የሚባል በጣም ግዙፍ ያለ ማለት ነው። እና በጣም ስልጣን በእጁ ያለ ሰው፣ ይሄኛው ደግሞ በጣም ድሃ ያጣ ገበሬ ሰው ማለት ነው። እና ያው ሀብታሞች መቼም በኸይል ይታወቃሉ። ኹዩል ፈረስ ማለት ነው። ፈረስ ይታወቃሉ። እና ፈረስ ነበረችው በጣም ፈረስ። አንድ ደግሞ ድሃው ሰውዬ ደግሞ ላም ነበረችው። እና ሆነ ግጦሽ ሲያሰማራ አይቶት ባለሀብቱ ሰውዬ ከበርቴው ምን ይለዋል? ሌላ ቦታ ከምትደክም እኔ ሁሉ የምታየው ግጦሽ የኔ ነው፣ ይሄ ሁላ ነው፣ እኔ ከበርቴ ነኝ። ስለዚህ ምንድን ላም አድርገህ እየተንከባከብና በዛውም ወጪ የለብህም፣ ምን ይመስላል? ከዛ ድሃው ሰውዬ ያስብና ያዋጣኛል ይሄ ነገር ስብና ይላል። እንትኔን ከብቴን ሩቅ ቦታ ይዤ ከሚሄድ እዚህ ባለጸጋ መሬት ላይ እንደፈለግኩ አድርጌ መጠቀም እችላለሁ ብሎ ከዛ አምተው ሲሄዱ መንገድ ሲቀጥሉ የሆነ ጊዜ ያው ላማ ታረግዛለች። ታረግዝና መውለጃ ሰዓት ይደርሳል። መውለጃ ሰዓት ሲደርስ ምን ይለዋል? እንትኑ ላሙ ለሀብታሙ ይመጣ፣ እንደው እስካሁን ድረስ የኔ ያህል ቆይቻለሁ፣ ሳበላ ሳጠጣ ቆይቻለሁ። አሁን ግን የኔ ላም ልጅ ደረሰ እና ስለዚህ ምን ይሻላል? ግጦሹን የሚያሰራት ደግሞ ላሟ ወልዳ እስክታበቃ ድረስ ሌላ ግጦሽ ያሰማራልህ ሰው ፈልግ ይለዋል። ይህን ስለው ከበርቴው ሰውዬ በጣም እንደተናገጠ ምንም ነገር እንዳላሆነና ስለምንድን ላም ነው የምታወራው ይለዋል። እንዴ ሰላሜ ነዋ፣ ስለ ራሴ ላም የማወራው ይለዋል። እሱ ደግሞ ሰውዬ ምንድን ነው እንዳረገዘችና ልትወልድ እንደሆነ እሱም ስላወቀ ላሟ የኔ ናት ማለት ፈልጎ ነው፣ መውረስ ፈልጎ ነው። ከዛ በኋላ እንዴ ከየት ያመጣሃት ላም ነው የምታወራው? ምን እያልክ ነው? አብረን እኮ ግጦሽ ሳሰማራል ይሄን ያህል ዓመት ቆይቼ ምናምን ይለዋል። አይ እንደዚህማ የሚባል ነገር የለም። እኔ ፈረሴንም አንተንም ላም ላይ ፈረሴንም ላሜንም ግጦሽ አሰማኝ ብዬ ሰጠሁ፣ ኡጅራ ቀጠርኩህ እንጂ አንተ ጭራሽ እዚህ ላም የኔ ናት ብለህ ታወራ ደግሞ የራሴን ላም ልትወልድ ይለዋል። ገበሬው በጣም ይበሳጭና ክብሮትን ይጠብቁ ተብሎ ነው የኔ ላም የእርሶ የሆነችው ሲለው፣ አይ no لا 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 يا أخي ولدتها الفرس خيلي የኔ ፈረስ ነው ላሟን የወለዳት እንጂ የኔ ፈረስ ወልዷት በቃ ይላል። አይችልም ላይ ይካሰሳሉ። ሲካሰሱ የሆነ ጥበበኛ የሆነ ሰው የሚባል ሰው ነበር። እሱ ጋር ይሄዳል። ከዛ ባለ ሀብቱ ሰው ያደርጋል። ማታው ይሄድና ቀስ ብሎ ረሽዋች ጉቦ ነገር አለች አይደለም፣ እሷን ይጠውና ጠዋት እናንተ ጋር ልንፋረድ ስንመጣ የበርቴው ላም ናት ፈረሱ ወልዳለት ነው ብለህ ፍረድኝ ይለዋል። ከዚያ በኋላ ገንዘብ ፍርድ ሲሄዱ ፍርድ ቤት ሲቀርቡ ያዳኛ ይለዋል ገበሬውን ሰውዬ፣ አንተ ተሳስተህ ነው እንጂ ይቺ ላምማ የከበርቴው ናት፣ ፈረሱ ወልዳለት እኮ ነው ይለዋል። በጣም ይበሳጫል። መጨረሻ ላይ ረከው ይለውን ሌላ ፈረፈዑ ሓጀተሁም ኢላ ቃዲን አኸር ወደ ዳኛ ዘንድ ይሄዳሉ። ከዛ ያኛው ዳኛ አሁንም ደግሞ እንደ ነገ ተቀጥረው ሌላ የተሻለ ሰው ነው እንደ ነገ ተቀጥረው እንደ ማታ ከበርቴ ሰው አሁንም እንደለመደ ሄድና እንደዚህ እንደዚህ ነው ነገር ይመጣል፣ እንደዚህ እንደዚህ። ስለዚህ እቺ እንትን እኮ የእሱ በቃ ፈረሱ ወልዳው ነው ወልዳት ነው ማለት ነው እቺ ብለህ ፍረድ ይለዋል። ከዛ ጋር ሰተ ይላል ይሰማሉ። በጣም ያዓጅብ ምን ማለት ነው። በጣም የሚያዓጅብ ነው። ሲሄዱ ያ ሰውዬ አሁንም መልሶ ለማን ይፈርዳል? ለከበርቴ ይፈርዳል። እንግዲህ ይቺ ዓለም እንግዲህ ላለው ሰው፣ ስልጣን ላለው ሰው፣ ጉልበት ላለው ሰው ነው አይደል የምታዳለው። ለድሃዎች ቦታ የላትም ይባላል። አላህ ዘንድ ግን ቦታ አለ። ሰው ዘንድ ነው። አላህ ለኛ የሚሆን አላህ ምን ሆን አላህ እና ሶስተኛ ጊዜ ኢላ ቃዲን ሳሊትን ወደ ሶስተኛ ቃዲ እንደገና ረፍዐ ማለት ነው። ወደዛ ወሰዱ ጉዳያቸውን አራውም ይላል ድሃው ሰውዬ። ከዛ ሶስተኛ ሲደርስ አሁንም በከባለ እንትኑ ከበርቴው ባለ ማታ ይሄድና እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው case ኡ፣ ሰውዬው በቃ እሱ ናት አውቃለሁ፣ ግን ጠዋት ስንመጣ አንተ ጋር በቃ ፈረሱ ወልዶለት ነው ላሟን የእሱ ናት ሁለቱም የሚነሱ ናቸው ብለህ እና የሚያስፈልግህ ምናምን ብሎ ገንዘብ ይሰጣል። ከዛ ኧረ እኔ ነገር አላውቅም፣ እኔ በፍረድ ዳኛ ተብዬማ ፍርድን አላህ እንዲህ አይነት ዳኛ አለን። ከዛ መጨረሻ ላይ ግድ የለህም ገንዘቡን እጥፍ ሲጨምር እጥፍ ሲጨምር በጭራሽ አለ። በጣም ይበሳጭና ቤቱ ይመለሳል። ጠዋት ላይ ተቀጥረዋል። እዛ ደግሞ ሲቀርቡ ምንድን ነው ያንተ ጉዳይ ብሎ ድሃውን ይጠይቃል። ድሃው ሰውዬ ምን አለ? እንደዚህ እንደዚህ ነው፣ ሁለት ላይ ሄደናል፣ እንደዚህ እንደዚህ ብለው ፈርደዋል። ላሟ ግን የራሴ ናት፣ እሱ ደግሞ ፈረሱ ወልዶ ነው እያለ እየተከራከረ ነው ብሎ ይለዋል። ጠይቀው ደግሞ ከበርቴው ሰውዬ ምን አለ? አዎ ፈረሴ ነው በቃ የወለደልኝ ላም ናት፣ መመለስ አለበት ይላል። እንደዛ ነው ጉዳይ። ሀብታሙ ሰውዬ ምን አለ? ዳኛው ሰው እሺ እንደዛ ሆነ አንድ ሳምንት የተወሰነ ያህል ጠብቁኝ ይለዋል። እንዴ ጉዳያችንን ነግረን ሳበቃ ወዴት ወዴት ነው? ስናበቃ ወዴት ወዴት ነው? አሁን ፍርድ መገላገል ፈልጓል። የሰውየውን ሐቅ ወስዶ ማለት ነው። አላህ ይጠብቀን። አሁን ፍረድ ወዴት ነው? ሳምንት እንዴት ነው የምንጠብቀው? ዳኛው ሰውዬ አይ أنا الآن في قضية الحيض፣ የወር አበባ ደም መጥቶብኝ ሐይድ ውስጥ ነው ያለሁት ይለዋል። ከበርቴው ألست ذكر አንተ ወንድ فكيف እንዴት ነው ሐይድ የምትሆነው? ቃዲው ሰውዬ ምን አለ? أنا أن أكون حائض فمحال أن أكون حائضا፣ እኔ ወንድ ከሆንኩና ሐይድ ላይ የማይመች ነገር ከሆነ፣ ሐይድማ ላይ ከሆነ እንዴት ነው ታዲያ ያንተ ፈረስ ላም የሚወልደው ብሎ እዚሁ መለሰለት ይባላል። ከዚህ የምንማረው ነገር ነው በጣም ዓለማችን ምን ያህል ፈሳድ እንደበዛ እንማራለን። ያው ዳኞች እንደጠፉ፣ ሽማግሌዎች እንደጠፉ፣ የሃይማኖት አባቶች እንደጠፉ፣ ጥሩ ናቸው የምንላቸው መምህሮች ተበላሹ እናያለን። አላህ ያስተካክለን፣ አላህ ይጠብቀን። ከዚህ መሀል ደግሞ ላይ ማድረግ ተገቢ እንዳለን ሁሉም ሰው ቢበላሽ፣ ሁሉም ሽማግሌዎች ቢጠፉ አንድ አይጠፋም። ሁሉም ሼኾች፣ ሁሉም ዑለሞች፣ ሁሉም ች ብዙ ዱዓቶች ቢበላሹ አንድ አይጠፋም። ብዙ ሐቅ ተናጋሪዎች አሉ። አላህን ከነዚያ ጥቂት የሆኑ ሰዎች አላህ ያርገን። ጥቂት የሆኑ ሰዎችን ደግሞ አላህ ያበረክትልን። ምናልባት ኺያና በጣም ከባድ ነው። ከኺያና አላህ ይጠብቀን። አንድ የምንማረው ይሄ ነው። ሌላው ነገር ደግሞ በሶስተኛ ደረጃ ሐቅ ካለን ሐቃችን የኛ እስከሆነ ድረስ ዞረን ዞረን ያን ሐቅ ለማጽናት እስከ ድረስ ጥሎ እንደማይ ዋነኛው ማስረጃ ነው። ከዚህ እሷ እናንተ ደግሞ የራሳችሁ ብዙ አስተምሮ እንደምታውለን ለዛሬው በዚህ አበቃሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።